አለን አለን፣ አዎ አለን፣ እንጠብቅሻለን። አለን አለን አለን፣ አዎ አለን፣ እንሞትልሻለን። አለን አለን አለን፣ አዎ አለን፣ እንጠብቅሻለን። አለን አለን አለን፣ አዎ አለን፣ እንሞትልሻለን።
የጀግና ልጅ ጀግና፣ አንድ ጥይት ለአንድ ጠላት ተኩሶ የማይስት።
ተመልካቾቻችን፣ እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። የአማራ ክልል ፖሊስ የቴሌቪዥን ዝግጅት ልዩ የበዓል ዝግጅቱን ወደ እናንተ ማድረሱን ይቀጥላል። አሁን የምንገኘው በአማራ ክልል ፖሊስ ኮሚሽን የሙዚቃና ቲያትር ቡድን ውስጥ ነው፣ መለማመጃ ክፍል ውስጥ ነው የምንገኘው። ይህ የሙዚቃ ቡድን እንግዲህ በዓልን አስታኮ በበዓል ዙሪያ በዓልና የኪነ ጥበብ ስራዎች እንዴት ይሄዳሉ፣ በተለይ ደግሞ የዚህ የሙዚቃ ቡድኑ አለን አለን የሚልና ምስጋና የሚል ሁለት ወቅታዊ መዝሙሮችን ሰርቶ ለሕዝብ አድርሷል። እነዚህ መዝሙሮች ደግሞ ከአማራ ልዩ ኃይል፣ ከመከላከያ፣ ፋኖና ሚሊሻ ጋር እየተደረገ ያለውን ትግል የሚያበረታታና ጉልበት የሚሰጥ ነው። በዚህ ዙሪያ በኪነ ጥበብ ስራዎቻቸውን እያነሳሳን ከነዚህ የፖሊስ አባላት ጋር ቆይታ እናደርጋለን። ቆይታችሁ ከእኛ ጋር እንዲሆን በድጋሚ እንጋብዛለን። መልካም ቆይታ።
አለን አለን፣ አዎ አለን፣ እንጠብቅሻለን።
አለን አለን አለን፣ አዎ አለን፣ እንሞትልሻለን።
አለን አለን አለን፣ አዎ አለን፣ እንጠብቅሻለን። አለን አለን አለን፣ አዎ አለን፣ እንሞትልሻለን። ለማንነት ክብራችን ለተከፈለው ዋጋ ዳር እስከ ዳር እጃችን ለምስጋና ይዘርጋ። እናመሰግናለን፣ እናመሰግናለን፣ እናመሰግናለን።
ተመልካቾቻችን፣ ቀደም ሲል እንደተከታተላችሁት እንግዲህ የአማራ ክልል ፖሊስ የሙዚቃና ቲያትር ቡድን አሸባሪ ህወሓት የፈጸመውን ወረራ አስመልክቶ ትግል ላይ ለሚገኙ የጸጥታ ኃይሎች ማለትም ለአማራ ክልል ፖሊስ ልዩ ኃይል እንዲሁም ለመከላከያ ሰራዊት፣ ለፋኖና ሚሊሻ እንዲሁም ለህብረተሰቡ ደጀን በመሆን ወኔ ቀስቃሽ ሙዚቃዎችን፣ የፈጠራ ስራዎችን ያቀረባቸውን ነበር የተከታተላችሁት። እንግዲህ በዚሁ ዙሪያና በበዓላቱ ዙሪያ ከሚመለከታቸው አካላት ጋር ቆይታ እናደርጋለን። እንግዶቻችን በቅድሚያ እንኳን ለ2015 አዲስ ዓመት የዘመን መለወጫ በዓል በሰላም አደረሳችሁ።
እንኳን አደረሰን።
እስኪ በቅድሚያ ወደ ፍሬ ሀሳባችን ከመሄዳችን በፊት ራሳቸውን በማስተዋወቅ እንጀምር። ከኮማንደር ልጀምር።
እሺ፣ ኮማንደር ሰለሞን መርሳ እባላለሁ። በአብክመ ሚዲያና ኮሚኒኬሽን መምሪያ የሙዚቃና ቲያትር ዋና ክፍል ኃላፊ ነኝ።
ኮማንደር ግርማ ገነቱ እባላለሁ። የሙዚቃና ቲያትር ክፍሉ የሙዚቃ ክፍል ኃላፊ ነኝ።
እሺ፣ ዋና ሳጅን ሰለሞን ደምሌ እባላለሁ። ድምፃዊና የዜማ ግጥም አቅርቦት ንዑስ ክፍል ኃላፊ።
እሺ፣ እናመሰግናለን። እስኪ ወደ ዋናው ቁም ነገር ከማለፋችን በፊት ዛሬ በዓል ላይ ነው የምንገኘው እና የዘንድሮ የዘመን መለወጫ የ2015 አዲስ ዓመት በዓል በምን ሁኔታ ነው እናንተ ጋር እየተከበረ የሚገኝ ከሚለው እንጀምር።
የእኛ ሙዚቃና ቲያትር ዋና ክፍሉ ያው የህልውና ዘመቻው ከጀመረ ጊዜ ጀምሮ stand by ሆኖ ዝግጅት ላይ ነው ያለው። ያው ከ2013 እንቅስቃሴ አድርገናል። ዓመተ ምህረት ጀምሮ 2013 ለሰራዊታችን በርካታ ስራዎች የሚያነሳሱ፣ ቀስቃሽና ወኔን የሚያላብሱ ስራዎች ስንሰራ ነው የነበር። ደግሞ ቀጣይ 2014ም ሰፊ ዝግጅት አድርገን ስራችን በተለያዩ ማሰልጠኛዎች፣ በተለያዩ የሰራዊት ክፍሎች ለሀገር መከላከያ ሰራዊት፣ ለልዩ ኃይል፣ ለአማራ ልዩ ኃይል ስናቀርብ ነው የነበር። አሁንም ያው እንደለመደው የወራሪው ኃይል፣ የጁንታው ወራሪ ኃይላችን ደግሞ ኃይሉ ዳግም ኢትዮጵያ እንደገና ያለውን ሰላም ቀልብሶ እያደረገ ያለውን እንቅስቃሴ ደግሞ አሁንም ለመመከት ሰራዊታችን በመፋለም ላይ ነው ያለው። እኛም ደግሞ የኪነት ቡድኑ ደከመኝ ሰለቸኝ ሳይል አሁንም በዝግጅት ላይ እንገኛለን። ለቀጣይ ሰራዊታችን ድረስ ስራችን ለማድረስ በደጀኑ ህዝባችን በርካታ ስራዎችን ለማቅረብ አሁንም ዝግጅት ላይ ነው ያለነው በአዲሱ ዓመት።
ወልቃይት ጠገዴ አካባቢ ያለውን በህወሓት የጭቆና ቀንበር ስር ሲሰቃይ የኖረ ማህበረሰብ ነው። ያ ማህበረሰብ ያለ ፍላጎቱ ማንነቱን ተቀምቶ የኖረ ህዝብ ነውና እነሱን አንደኛ አይዟችሁ ለማለት፣ ሁለተኛ ከአሸባሪው ቡድን ጋር እየተፋለመ ያለውን ጥምር ኃይል ለማነቃቃት፣ ወኔ ለማስታጠቅ ሙሉ ክሩ ነው የተንቀሳቀሰው። የድራማ፣ የስነ ግጥሞች፣ የባህላዊ ውዝዋዜ ስራዎች እንዲሁም በዘመናዊ ደግሞ ሀገራዊ የሆኑ፣ more ሀገራዊ የሆኑ ስራዎችን አሰባስበን ዝግጅት አድርገን እንሄድ ነው። በጣም ደስ የሚል፣ ምናልባትም በመመለሳችን ወደ አካባቢያችን በመመለሳችን የተቆጨንበት፣ እዛው አብረን መቆየት እንፈልግ የነበረበት ሁኔታ ነው የነበረው።
ወደ ስራዎቻችሁ ልመለስና ሁለት ስራዎች አሏችሁ። በተለይ በየግንባሩ ከምታደርጉት ቅስቀሳ ውጭ ለህብረተሰባችን ሆነ ለሰራዊታችን ያቀረባችሁት መዝሙርና ሙዚቃ አለ። ማን ነው እናመሰግናለን እና አለን አለን የሚል ነው እና አሁን ያላችሁትን ነገር በሙያችሁ የገለጻችሁት ይመስለኛል እና እስኪ ስለ ሁለቱ ስራዎቻችሁ እናውራ። በተለይ ግጥምና ዜማ ደራሲዎች ዋና ሳጅን ሰለሞን ደምሌና ኮማንደር ግርማ እንደሆናቸው ነው የተነገረኝ እና ለእነዚህ ስራዎች መነሻ አሁን ያላችሁት ትግል ነው፣ ህብረተሰቡ ነው፣ ሰራዊቱ ነው፣ እንዴት ሊሰራ ቻለ የሚለውን ነገር እናንሳ።
እስኪ እኔ እዚሁ ልጨምርልህና አሁን ባነሳኸው ሀሳብ ላይ እነዚህ ሁለት ዜማዎች እና መልእክታቸው ሲሰራ እንዳልከው ከሀገራዊ ከ condition ኑ የፈጠረው ነገር ጋር ነው፣ እልህ ውስጥ ነን። ይሄ መሸነፍ የሚባል ነገር የሚመጣው ከመከፋፈል፣ ውስጣችንን ከመፈረካከስ እየሆነ እንደሆነ ሁሉም በየሚኖርበት የሚገነዘበው ነው። ከተዋደድን፣ አንድ ከሆንን፣ ከተደማመጥን የማያሸንፍ ህብረተሰብ የለም። ማሸነፍ ብቻ አይደለም ደግሞ እገዛው አይታችሁ እንደሆነ የኋላ ደጀኑ ግንባር ላለው ሰራዊታችን ይህን ያህል ከብት፣ ይህን ያህል ፍየል፣ ይህን ያህል በግ ሲጭን፣ ደረቅ ሬሽኑ፣ እርጥብ ሬሽኑ ሁሉ እየተጫነ ሲሄድ ደስተኛ ሆኖ ነው ሞራል ሲሰጥ የነበር። ለእነዚህ ምስጋና ምስጋና ይገባቸዋል። ያን ሀሳብ ማንጸባረቅ ፈልገን ነው እኔ እና ሰለሞን በ issue ላይ ተነጋገርን፣ ዜማውንም ተከፋፈልን። በተለይ መልእክቱ issue ውን ከያዝን በኋላ ማመሰግነው ዋና ሳጅን ሰለሞን ደምሌ መልእክቶቹን ቶሎ ይጽፍልኛል። ጽፎ ለማጠናቀቅ በአእምሮ ይጨርሳቸውና ጽፎ ያመጣል። ሀሳቡን ተነጋግረን ዜማዎቹን ካስተካከልን በኋላ ይህን መልእክት ቶሎ የመሙላት ችሎታ አለው ሰለሞን። በሁለቱም ዜማ አለን አለንም ኢትዮጵያዊ ነው። አይታችሁት እንደውም በመድረክ ስንሰራው የአማራ ክልል አይመስልም፣ የፖሊስ ኮሚሽን አይመስልም። እንጃ በኢትዮጵያ ደረጃም ደግሞ እንደዛ አድርገው ሲያቀርቡም የጎላ አይደለም እና በእኛም የጎላው ያለን አለንም ልክ ነው አለን፣ እንሞታለን፣ እየሞትን ነው፣ በግልጽም እየተገደልን እየታረድን ነው፣ እየታረዱብን ነው። ያም ሆኖ ግን አለን ያለው ህብረተሰብ አሁንም አለን፣ እናሸንፋለን። ሰራዊቱም ከጎንህ ነን፣ ዝግጁ ነን የሚለው ነገር መልእክቶቻችንን በትክክል ከወቅታዊ ሁኔታ ጋርና ሀገራዊ ተጨባጭ ሁኔታ ጋር ተነስተን የኮሚሽኑንም ተልዕኮ ከመወጣት አንጻር ግንባር ቀደም ሆነን የሰራነው ስራ ነው።
መጀመሪያ የመጣችው አለን አለን የምትለዋ ዜማ ናት። እሷ ዜማ ላይ አለን አለን የሚለው ቃሉ by itself የሆነ impress ያደርጋል። ማለት አለን የእውነት ነው። ደግሞ በዛ ሰዓት ሁላችንም እንደምናስታውሰው ወደ ግንባር መሄድ የሚፈልግ ሲባል እንኳ አይኑን ያሻ አልነበረም ለመሄድ፣ ማለት ወደ ውጊያ ከሙዚቃው ውጪ፣ ከሙዚቃው በተጨማሪ ወደ ውጊያ ለመሄድ፣ ግንባር ለመሄድ የሚፈልግ ተብሎ ስንመዘገብ ከተመዘገቡት ውስጥ ነን እኛ። እና ፈልገን ነው ወታደር መሆንም፣ ወታደር ነን of course፣ ግን ደግሞ የምር ማለት ነው የመፈለግ፣ ዝም ብሎ አሁን ለስራ የገባህበት ሊሆን ይችላል፣ ግን የመፈለግ ነበር። እና ያ ከምን መጣ አለን የሚለው ከምን መጣ የሚለውን ነው የገለጽንበት። አሁን የመጀመሪያው ለምሳሌ በማይነዋወጥ ጽኑ ዓለት ላይ የታነጸ፣ እልፍ አእላፍ ትውልድ በጀግንነት የቀረጸ፣ ኢትዮጵያዊነት እስትንፋስ ነው በስጋ ደም የሰረጸ ነው የሚለው። እና የምርም በስጋ ደም የሰረጸ ነው ኢትዮጵያዊነት። ዝም ብለህ ድንገት አውጥተህ የምትጥለው አይደለም። ልትሞትለት የሚያስገድድህ ፍቅር ነው ከውስጥ ያለው እና እሱን ነው በተቻለ አቅም ለመግለጽ የሞከርነው።
የማይነዋወጥ ጽኑ ዓለት ላይ የታነጸ፣ እልፍ አእላፍ ትውልድ በጀግንነት የቀረጸ፣ ኢትዮጵያዊነት እስትንፋስ ነው በስጋ ደም የሰረጸ። የማይነዋወጥ ጽኑ ዓለት ላይ የታነጸ፣ እልፍ አእላፍ ትውልድ በጀግንነት የቀረጸ፣ ኢትዮጵያዊነት እስትንፋስ ነው በስጋ ደም የሰረጸ። የጀግንነት የእውነት ምድር አበው የወረስናት ኢትዮጵያ ሀገራችን የደም አደራችን ናት። ዛሬ ነገ እንደ ጥንቱ እንደ አባቶቻችን ወታደር ነኝ ስለ ክብሯ አንሳሳም ለነፍሳችን።
ዘንቆመናል ለሀገር ጠላት ቅስሙ ይሰበር፣
ሁሌም ኢትዮጵያ ትክበር። እውነት ሆኖ
ስንቃችን፣
ፍትህ ሆኖ ትጥቃችን፣ ማሸነፍ ነው ልምዳችን።
አለን አለን አለን፣ አዎ አለን፣ እንጠብቅሻለን።
አለን አለን አለን፣ አዎ አለን፣ እንሞትልሻለን።
አለን አለን አለን፣ አዎ አለን፣ እንጠብቅሻለን። አለን አለን አለን፣ አዎ አለን፣ እንሞትልሻለን።
ወደ ሁለተኛው ወደ ምስጋና እናመሰግናለን ስንመጣም ውጤቱን ነው። የእውቅና አሰጣጥ ፕሮግራም ነበር ለጀግኖች በክልል ደረጃ ህልውና ዘመቻው ላይ more participate ያደረጉ ሰዎችን እውቅና የመስጠት ነበር እና ያንን በዜማ ነው መግለጽ የፈለግነው። ውጤቱ የመጣው ከምንድን ነው? ከመተባበር ነው። ስንዋደድ ስንተባበር ያምርብናል ነው የሚለው። ጠላት ዙሪያውን ቢከበን፣ ችግር ቢያሻው ቢፈትነን አብረን ከሆን እንወጣዋለን ነው የሚለው እና አብሮ መሆን ነው። ሁሉም አሁን ፖለቲከኛው ፖለቲካውን ለፖለቲከኛው፣ ውጊያውን ለወታደሩ ወይም እኔ ነኝ ለሚለው ማስተማሩን ለመምህሩ፣ ሁሉም የየራሱን ስራ ቢሰራ፣ እርሻውን ለገበሬው ብንሰጥ፣ ሁሉም የየድርሻውን መወጣት ከቻለ የትኛውንም ችግር ማለፍ እንችላለን። እና የሁላችን የሁሉም የስራ ድምር ነው ሀገር የሚያደርገው፣ ሀገር የሚያቆመው፣ የሚያቀናው። እና ያንን ነው መግለጽ የፈለግነው። የደጀኑን ህብረት ትብብር እንቅስቃሴ መግለጽ እንደፈለግነው በተቻለ አቅም በአጭር ደቂቃ ለመግለጽ ሞክረናል።
ስንዋደድ ስንተባበር ያምርብናል። አብረን ስንቆም አቅም ጉልበት ይኖረናል። ጠላት ዙሪያውን ቢከበን ችግር ቢያሻው ቢፈትነን አብረን ከቆምን እንወጣዋለን። ስንዋደድ ስንተባበር ያምርብናል። አብረን ስንቆም አቅም ጉልበት ይኖረናል። ጠላት ዙሪያውን ቢከበን ችግር ቢያሻው ቢፈትነን አብረን ከቆምን እንወጣዋለን።
ጠላት ቢነሳብን በሰፊው ሰንቆ የጥፋት ድግሱ
እንዲህ ከተባበር እንመልሰዋለን አሳይተን ምሱ።
ያበው ልጆች ሆነን በደንብ አጥንታቸው ታሪክ የከተቡ።
ዛሬ በእኛ ዘመን ኢትዮጵያን የነካ ሽንፈት ነው ቀለቡ። እኛ አናውቅም ድርድር በአገር መጥቶ በድንበር፣ እኛ አናውቅም ድርድር በአገር መጥቶ በድንበር።
ነካኳትና የነብሮን እናት ልጇ ዳር ከዳር ተዋደቀላት። ደጀኑ ስንቁን ትጥቁን ሲያቀብል ቆራጡ በዱር ጠላቱን ሲጥል ዛሬም እንዳምነው ኮራች ሀገሬ።
ተው በለው ተው። ተው በለው ተው።
በደም ተሞላ።
ተው በለው ተው።
የጠላት ጎሬ።
ተው በለው ተው።
ምስጋና ይድረስ ለእናት አባቴ፣ ምስጋና ይድረስ ለእህት ወንድሜ። በደም ዋጋ ነው ዛሬን መቆሜ፣ በደም ዋጋ ነው ዛሬን መቆሜ።
ደስ ይበልሽ ሀገሬ፣ ደስ ይበልሽ ሀገሬ፣ እንዳምናና ካቻምናው በድል ቆመሻል ዛሬ። ለማንነት ክብራችን ለተከፈለው ዋጋ ዳር እስከ ዳር እጃችን ለምስጋና ይዘርጋ። እናመሰግናለን፣ እናመሰግናለን፣ እናመሰግናለን።
ቀጣይስ 2015 በአዲስ ዓመት ከእናንተ አዳዲስ ነገር ብዙ ነገር እንጠብቃለን እና ምን እንጠብቅ በአዲሱ ዓመት?
አዎ፣ በአዲሱ ዓመት አቅደናል። በእቅድ እንንቀሳቀሳለን። አንዳንዴ የሙዚቃ ቡድን ያቅዳል፣ ግን ከእቅዱ በታችም በላይም በእቅድ መሰረትም ሊሰራ ይችላል። ደራሽ ሁኔታዎች ናቸው የሚወስኑት። ያቀድናቸው ነገሮች ከህብረተሰቡ ጋር ከሰራዊታችን ጋር ወንጀልን በመከላከል፣ የትራፊክ አደጋን በመቀነስ፣ በተለያዩ የመልእክት ስራዎች ማህበራዊና ፖለቲካዊ ወይም ኢኮኖሚያዊ በሆኑ ጉዳዮች issue ዎቹን ጠቃቅሰን ከህብረተሰቡ ጋር እንገናኛለን፣ ተደራሽ እናደርጋለን የሚል እቅዶች አሉን። ከሞላ ጎደል በሱ ዙሪያ ሰርተን ከህብረተሰባችን ጋር እንገናኛለን ብዬ አሰብኩ።
እንደ ሙዚቃ ቡድኑ በተለያዩ ማህበራዊ ህብረ ዝማሬዎች እንዲሁም የተለያዩ አካባቢዎችን የባህል ስራዎችን አድሰን እንመጣለን ብዬ አስባለሁ። እንደ ግል ደግሞ እኔ እንደ ግል እንደ ሰለሞን ደምሌ ሙዚቃዎችን፣ አዳዲስ ሙዚቃዎችን እየሰራሁ ነው። Almost በሚቀጥለው ሳምንት አካባቢ ቀረጻ ጀምራለሁ። አዳዲስ ስራዎችን ደግሞ በግሌ ይዤ ለመቅረብ ጥረት ላይ ነኝ።
Next year በርካታ በማህበራዊ ጉዳይ የክልላችን ባህሎች ባህላዊ ውዝዋዜና ዘፈኖችን ለመቀየር እንዲሁም ደግሞ በወንጀል መከላከል የተለያዩ ህብረ ዝማሬዎች፣ እንደዚሁም የጥምር ኃይላችን አሁን የኢትዮጵያን ለማዳን እየተንቀሳቀሰ ያለው የሀገር መከላከያ ጥምር ኃይሉ ህብረ ብሔራዊ እንደመሆኑ መጠን ከክልላችን አልፈን ብሔር ብሔረሰብ ስራዎችን ለማካተት በዝግጅት ላይ ነን።
የጀግንነት የእውነት ምድር ካበው የወረስናት ኢትዮጵያ ሀገራችን የደም አደራችን ናት። ዛሬም ነገም እንደ ጥንቱ እንደ አባቶቻችን ወታደር ነን ስለ ክብሯ አንሳሳም ለነፍሳችን። ዘብ ቆመናል ለሀገር፣ ጠላት ቅስሙ ይሰበር፣ ሁሌም ኢትዮጵያ ትክበር። እውነት ሆኖ ስንቃችን፣ ፍትህ ሆኖ ትጥቃችን፣ ማሸነፍ ነው ልምዳችን። አለን አለን አለን፣ አዎ አለን፣ እንጠብቅሻለን።
አለን አለን።
አዲሱ ዘመን አዲሱ ዓመት የድል ብስራት የሚሰማበት፣ ልማታችን የሚፋጠንበት፣ የፍቅር የእርቅ ዘመን እንዲሆንልን ነው መልእክት ማስተላልፈው ለመላው ኢትዮጵያዊ ሕዝብ በሙሉ፣ እንዲሁም ደግሞ ግንባር ለሚዋጋው ለማንኛውም ለሁሉም የጸጥታ ኃይሎቻችን፣ ለአማራ ፖሊስ፣ ሚሊሻ፣ ልዩ ኃይል፣ ፋኖ፣ ለኢትዮጵያ መከላከያ ሰራዊት፣ ለተለያዩ የሰራዊት አካላት ሁሉ፣ የጸጥታ አካላት ሁሉ ይህ የድል ዘመን እንዲሆንልን እንመኛለን።
በተለይ ደግሞ ለረጅም ዓመት በስቃይና በተጽዕኖ ስር ለኖረው ለወልቃይት አካባቢ ማህበረሰብ፣ ለራያ አካባቢ ማህበረሰብ እንደው ፍጹም የሆነ ሰላም አግኝቶ እፎይ የሚልበት አዲስ ዓመት እንዲሆን፣ ለጥምር ኃይላችን ደግሞ እነዚህ በምን እንደምገልጻቸው አላቅም፣ ስግብግቦች፣ ሆዳሞች ለነሱ 100 ለማይሞሉ ስልጣን ፈላጊዎች አምባገነኖች ሲባል እየፈሰሰ ያለው ደም ቀላል አይደለም። እንደ ኢትዮጵያ እየከሰረች ያለችው ከሁለቱም ወገን እየሞተ ያለው ኢትዮጵያዊ ነውና እንደው ይህንን የማንሰማበት ዘመን ያድርግልን። እንደው ተስፋ ያለው የሰላም ዘመን ያድርግልን። ለገሌ ለገሌ አልልም። ሁሉም ኢትዮጵያዊ የሰላም አየር እንዲተነፍስና ቀና ብሎ ለሰላም ለልማት ብቻ እንዲያስብ እንዲሰራ የሚሆንበት አዲስ ዘመን ያድርግልን።
መጪው ዘመን የልማት፣ የብልጽግና፣ የሰላም፣ የፍቅር፣ የአንድነት እንዲሆን በተለይ ደግሞ ግንባር ላይ እየተዋደቀ ላለው አማራ ልዩ ኃይል፣ ፋኖ፣ ሚሊሻና የሀገር መከላከያ ሰራዊት መጪው ዘመን የደስታና የብልጽግና የሰላም እንዲሆንላቸው የድል ዘመን እንዲሆንላቸው እመኛለሁ። ከዛም በመቀጠል ለመላ የኪነ ጥበብ ቤተሰቦች፣ የፖሊስ ኪነት ቡድን አባላት፣ የሚዲያና ኮሚኒኬሽን መምሪያ ሰራተኞች እና ስታፍ አባላት በሙሉ መጪው ዘመን የደስታና የብልጽግና እንዲሆን እመኛለሁ።
እኛም እንግዲህ መጪው ዓመት ለእናንተ የመልካም ስራ ውጤት ፍሬን የምትሰበስቡበት እንዲሆንላችሁ እንመኛለን። እንግዶቼ በመሆን ስለ አማራ ክልል ፖሊስ የሙዚቃና ቲያትር ቡድን ከወቅቱ ጋር በተያያዘ ስለሰራችሁ ስራ ስላጫወታችሁን በአድማጭ ተመልካቾቻችን ስም እናመሰግናለን። ተመልካቾቻችን፣ ከአማራ ቴሌቪዥን የፖሊስ ዝግጅት ልዩ የበዓል ዝግጅት ወደ እናንተ ያደረስነው የአማራ ክልል ፖሊስ የሙዚቃና ቲያትር ቡድን የስራ እንቅስቃሴን ያስቃኘንበት ዝግጅታችን በዚሁ እንቋጫለን። በዓሉ እንግዲህ ለእናንተም የሰላም፣ የጤና፣ የብልጽግና እንዲሆንላችሁ እንመኛለን። መልካም በዓል።
እናመሰግናለን፣ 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 እናመሰግናለን።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ የ2015 አዲስ ዓመትን ምክንያት በማድረግ የአማራ ፖሊስ ቴሌቪዥን ፕሮግራም በልዩ ሁኔታ ያዘጋጀላችሁ ፕሮግራም ወደ እናንተ ሲቀርብ ቆየ። እኛ ጋር በመሆን በዓሉን እያሳለፋችሁ ዝግጅታችንን ስለተከታተላችሁ አክብረን እናመሰግናለን። በዓሉ የሰላም፣ የጤና፣ የፍቅር እንዲሆን እንመኛለን።